ንጉሳውያንስ እግር ኳስ እንግዲህ ከ15 ቀን እረፍት በኋላ ተመልሶልናል። በማንቹሪያን ደርቢ ንጉሳውያኖችን የምናይ ይሆናል ማለት። በዚህ ቪዲዮ ላይ የሁለቱ ቡድኖች ያሰላለፍ ሁኔታና ታክቲካዊ ነገሮችን የምናይ ይሆናል። በመጀመሪያም እንግዲህ የምንጀምረው ከባለሜዳው ከማንቸስተር ሲቲ ሲሆን በበረኝነት ሊያሰልፈዋል ተብሎ የሚጠበቀው በክረምቱ የዝውውር መስኮት ላይ ከፒኤስጂ ያስፈረሙትን አዲሱ ፈራሚያቸውን ጆንጂ ዶናሩማን ሲሆን ከሱ ፊት ደግሞ ይሰለፋሉ ተብሎ የሚጠበቁት አራቱ ተከላካዮች በቀኝ በኩል ማቲያስ ኑኔስ ሲሆን ከሱ ጎን የሚገኙት ሁለቱ ተከላካዮች ደግሞ ናታን አኬ እና ሉዊስ ዲያዝ ሲሆን በግራ በኩል ደግሞ የሚሆነው ግቫርዲዮል ይሆናል ተብሎ ነው የሚጠበቀው። ከነሱ ፊት ይሰለፋሉ ተብሎ የሚጠበቁት ሶስቱ አማካዮች ደግሞ የሚሆኑት ቲጃኒ ራይንደርስ አዲሱ የክረምቱ ፈራሚያቸው እና ሮድሪ፣ ከዛ በኋላም ደግሞ ከነሱ ጎን ደግሞ በርናርዶ ሲልቫ ይሆናል ተብሎ ነው የሚጠበቀው። ከነሱ ፊትም ደግሞ በአጥቂነት ስፍራ ላይ ይሰለፋሉ ተብሎ የሚጠበቁት እንደምንጊዜውም ኤርሊንግ ሃላንድ በ9 ቁጥር ቦታ የሚሆን ሲሆን ጀርሚ ዶኩ በግራ በኩል ይሆናል። ከዛ ደግሞ ቦብ በቀኝ በኩል ይሆናል ተብሎ ነው የሚጠበቀው። ማንቸስተር ሲቲ ያሸንፋል ከተባለ በኤርሊንግ ሃላንድ አጋዥነትና በሱ ጎሎች እንደሆነ ይታወቃል። ኤርሊንግ ሃላንድ ለማንቸስተር ሲቲ ከፈረመበት ጊዜ ጀምሮ የጎል ማሽን እንደሆነ ይታወቃል። በሱ ግቦችም ማንቸስተር ሲቲ ብዙ ዋንጫዎችን እንዳሸነፍ ይታወቃል። በዚህም ጨዋታ ላይ ኤርሊንግ ሃላንድ ምርጥ ብቃቱ ላይ የሚሆን ከሆነና ጎሎችን የሚያገባ ከሆነ የማንቸስተር ሲቲ star man ሆኖ መውጣት የሚችልበትና ለማንቸስተር ሲቲ የአሸናፊነት እድልን የሚሰጥ ተጫዋች እንደሆነ ይታወቃል። ስለዚህም በዚህ ጨዋታ ላይ ማንቸስተር ሲቲ ያሸንፋል ከተባለ ኤርሊንግ ሃላንድ ምርጥ ብቃቱ ላይ መገኘት እንዳለበትና የማንቸስተር ሲቲ star man ሆኖ ሊወጣበት የሚችልበት እድል እንዳለ። ማንቸስተር ሲቲ ከማንቸስተር ዩናይትድ የሚያደርጉትን የደርቢ ጨዋታ የ Super Sunday ጨዋታውን ያሰላለፍ ሁኔታን አይተናል ማለት ነው። በዚህ ያሰላለፍ ሁኔታ ላይ ያልተመቻችሁ ሊገባ ይችላል፣ ሊወጣ ይችላል የሚሉትን ሀሳቦቻችሁን comment ላይ ያሳውቁ።